በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም የአስራትና የበኩራት ልጆች፣ የመጋቢ ብሉይ የቅዱስ ሚካኤል ወዳጆች፣ ውድ የመክሊት ዘተዋሕዶ ቤተሰቦች እንደምን ሰነበታችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ከሰራችው በርካታ ስራዎች መካከል አንዱ የብዝሃ ሕይወት ነው። በብዝሃ ሕይወትና በደን ዙሪያ ቤተክርስቲያን በሰፊው የምትታወቅና በሰፊው ጠብቃ ያኖረችው ሀብቷ ነው። ኢትዮጵያ ሀገራችን በደን ልማት እንድትንበሸበሽ ካደረጓት ነገሮች አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየአድባራቱ በየገዳማቱ የተከሉት እንዲሁም ደግሞ ያኖሩት የደንና የብዝሃ ሕይወት ልማት ነው። የኢትዮጵያ ቤተክርስቲያን ጥናት መጽሔት ነሐሴ 2003 ዓ.ም በቁጥር 3 እትሙ ላይ የደንና ብዝሃ ሕይወት ጥበቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ርዕስ በዶክተር አለማየሁ ዋሴ እሸት የተዘጋጀ አንድ ጥናት አለ። በዚህ ጥናት ላይ ዶክተር አለማየሁ ዋሴ እጅግ ብዙ ለቅድስት ቤተክርስቲያን እንዲሁም ደግሞ ለሀገራችን ኢትዮጵያም የሚጠቅሙ ሀሳቦችን በጥናታቸው ላይ በዚህ መጽሔት ተካቷል። እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። ዶክተር አለማየሁ ዋሴ ጥናታቸውን ሲጀምሩ በመግቢያቸው እንዲህ ይላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን በስነ ጥበብ፣ በታሪክ፣ በማህበራዊ፣ በአስተዳደራዊ ዘርፎች ልማትና እድገት ያበረከተችው አስተዋጽኦ የሚታወቅና ተደጋግሞ የተገለጸ ነው። ይሁን እንጂ ከዚህ በተጨማሪ ለሀገሪቱ የደንና ብዝሃ ሕይወት ሀብት ጥበቃ ያበረከተችውና እያበረከተች ያለው አስተዋጽኦ ብዙ የሚታወቅና ትኩረት የተሰጠው ጉዳይ አይደለም። ቤተክርስቲያኗ ጥልቅ የሆነ የተፈጥሮ ሀብት ጥበቃና እንክብካቤ አስተምህሮ ወይም eco theology ያላት ተቋም ናት። ይህ አስተምህሮ ለዘመናት የዘለቀና በደን፣ በብዝሃ ሕይወትና ዘረመል ወይም genetic ሀብት ጥበቃ በኩል ስኬትን ያስመዘገበ መሆኑ ሳይንሳዊ ጥናቶች ይጠቁማሉ። በዘመናችን ከአዲስ አበባ ወደ ሰሜናዊ የኢትዮጵያ ከፍተኛ ቦታዎች ያቀና ተጓዥ የተፈጥሮ ደኖች ተጠብቆ የሚያየው በአብዛኛው በአድባራትና ገዳማት ዙሪያ ነው። በአንድ ወቅት ለምለምና ማራኪ የደን ልባስ የነበረው መልክዓ ምድር በአስደንጋጭ ሁኔታ ተራቁቶ ቅሪት የተፈጥሮ ደኖችን በአድባራትና ገዳማት ዙሪያ ብቻ ተበታትነው ለሚያይ ተጓዥ አግራሞትን መፍጠሩና የተደሞ ጥያቄዎችን ማጫሩ አይቀርም። እንዴት እነዚህ ብቻ ሊተርፉ ቻሉ? ማን ጠበቃቸው? በውስጣቸው ምን ይዘዋል? ወደፊትስ በዚህ መልኩ ይቀጥሉ ይሆን? እያለ ማሰላሰሉ አይቀርም። ዶክተር አለማየሁ ዋሴ በዚህ ጽሑፋቸው እንደሚከተለው ተከታዩን ሐሳብ በክፍል በክፍል ያነሳሉ። ተከታዩ የአድባራትና ገዳማት ደኖች እንዴት ተጠበቁ የሚለውን ጥያቄ ያነሱና ምላሽ ሲሰጡ እንዲህ ይላሉ። እነዚህ ቅሪት የተፈጥሮ ደኖች በአጋጣሚ የተረፉ ሳይሆን በቤተ ክርስቲያኗ ቀደምት ሊቃውንት ሃይማኖታዊ አስተምህሮ ወይም eco theology እና በደጋግ አባቶችና እናቶች ልዩ አክብሮትና መስዋዕትነት ነው። ከነዚህ መሰረታዊ አስተምህሮች መካከል ዋና ዋናዎቹን ለመጥቀስ ያህል ቤተ ክርስቲያን የገነት ምሳሌ ናት። መጽሐፍ ቅዱስ ስለ ገነት በኦሪት ዘፍጥረት እንዲህ ይላል። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ ይላል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 እስከ 10። ስለዚህም የቤተ ክርስቲያን ይዞታ እንደ ገነትም ሁሉ ለማየት ደስ በሚያሰኙ ለመብላትም መልካም በሆኑ እጽዋት ሊሸፈኑ ስለሚገባ የመጀመሪያው የአምላክ ትእዛዝ ለመጀመሪያው ሰው አዳም የተሰጠው የመጀመሪያ ትእዛዝና መመሪያ የተፈጥሮ ሀብት ጥበቃና ልማት ነው። በኦሪት ዘፍጥረት እንዲህ ይላል። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 15። ያበጃትም ዘንድ ማለት ያለማት ያሳምራት ዘንድ ሲሆን ይጠብቃትም ዘንድ ማለት እንዳትጎሳቆል ይንከባከባት ይጠብቃት ዘንድ ማለት ነው። ስለሆነም ሲሆን መላ ምድሪቱን ያለበለዚያም ደግሞ ቢያንስ በቤተክርስቲያን አቅራቢያ የሰው ልጅ ተፈጥሮን በመንከባከብና በማሳመር ኃላፊነቱን በመወጣት የአምላኩ ታዛዥ መሆን እንደሚገባው ለማሳየት ነው። የሰው ልጅ መውደቅና መነሳትን ለመዘከር የሰው ልጅ የመጀመሪያው ውድቀት በዕፅ ወይም ዕፀ በለስ በመብላት እንደተጀመረው ሁሉ የመዳን ተስፋውም በዕፅ ወይም ዕፀ መስቀል በመፈጸሙ የእጽዋት መኖር ክርስቲያኖች ሁል ጊዜ የመውደቃቸውንና የመዳናቸውን ነገር የሚያስታውስባቸው ቋሚ ምስክሮች ሆነው እንዲያዘክሯቸው ለማስቻል ነው። የፍጥረታትን የመኖር መብት ለማክበር እጽዋትም ሆኑ እንስሳት እንዲሁም ሌሎች ፍጥረታት በፍጥረት ጊዜ እንደ ሰው የመፈጠሪያ ዕለት ተሰጥቷቸው የተፈጠሩ መሆኑ ምንም እንኳን ለሰው የተፈጠሩ ቢሆኑም እስከ ዓለም ፍጻሜ የመኖር መብት እንዳላቸው ይጠይቃል። ይልቁንም ለእነርሱ ደህንነትና ምቾት የተፈጠሩት የሰው ልጅ የመጥፋት አደጋ እንዳያደርስባቸው የስነ ሕሊና ወይም ሞራል ግዴታ እንዳለበት ለማዘከር ነው። ቅርስ በመሆናቸው በእነዚህ ዛፎች ወይም ደኖች ጥላዎች ስር ብዙ ቅዱሳን አባቶችና እናቶች በቅድስና ጸልየውባቸዋል። በኋላም አጽማቸው በስራቸው አርፎባቸዋል። ይህም ደኖቹን ቅርስ ያደርጋቸዋል። እንዲሁም በመጽሐፍ ቅዱስ፣ በታምረ ማርያም፣ በገድላትና በድርሳናት የዛፎች ጠቀሜታና አስፈላጊነት በተደጋጋሚ ተጽፎ ይገኛል። በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት ዛፎችና ሌሎች ፍጥረታት ክብርና ጥበቃ ይደረግላቸዋል። ነገር ግን የትኛውም ዛፍ ወይም ፍጥረት እንዲመለክ ወይም የአምልኮ ስርዓት እንዲፈጸምለት ቤተክርስቲያን አታስተምርም። በመሆኑም የቤተክርስቲያኗ የብዝሃ ሕይወትና ደን ጥበቃ ልምድና አስተምሮ ከሳይንሳዊና ስነ ምህዳር ወይም ecological መርህ ጋር የተጣጣመ ለጥናትና ንጽጽርም ሰፊ ዕድል የሰጠና የፈጠረ ነው። በመቀጠል ዶክተር አለማየሁ ጥናታቸውን በሌላ ርዕስ ደግሞ እንዲህ ይላሉ። የአድባራትና ገዳማት ደኖች ምን ጥቅም ይሰጣሉ ብለው በሳይንሳዊ እይታ እንዲህ ይፈትሹታል። ደን ወይም ጫካ የተለያዩ የእንጨትነት ባህሪ ያላቸው ቋሚ እጽዋት ዛፎች ተሰባስበው ከግማሽ ሄክታር በላይ የሆነ መሬትን በመሸፈንና አጠቃላይ የቅርንጫፍ ጥላቸው የሰፈሩበትን መሬት ቢያንስ 10 በመቶንና ከዚያ በላይ ሸፍነው ሲገኙ ነው። በአድባራትና ገዳማት ተጠብቆ የቆዩ ደኖች አብዛኛዎቹ ከግማሽ ሄክታር በላይ የሚሆኑና የቅርንጫፍ ጥግግታቸው መጠን በአማካይ ከ70% በላይ በመሆኑ በኪናዊ ወይም ቴክኒክ እና ሳይንሳዊ ትንታኔ ረገድ ደን ተብለው ሊጠሩ ወይም ከደን ሊመደቡ ይችላሉ። በአድባራትና ገዳማት ተጠብቆ የቆዩ ደኖች ማንኛውም ደን የሚያበረክተውን የምርትና የአካባቢ ጥበቃ ጥቅምና አገልግሎት የሚሰጡ ከመሆናቸው በተጨማሪ ካላቸው ልዩ ባህሪያት የተነሳ ልዩ ጥቅምና አገልግሎትም ይሰጣሉ። እነዚህ ደኖች የቀድሞ የተፈጥሮ ደኖች ቅሪት በመሆናቸው በውስጣቸው ተጠብቀው የሚገኙትም እጽዋት፣ እንስሳትና ረቂቅ ተዋሲያንና እስከነ መስተጋብራቸው ሀገር በቀል በመሆናቸው ከብዝሃ ሕይወትና ስነ ምህዳር ሚዛን ጥበቃ አኳያ የሚከተሉትን መሰረታዊ ጥቅሞች ይሰጣሉ። ሀ ብዝሃ ሕይወትን ለመጠበቅ ምቹ ዕድልና አጋጣሚ ፈጥረዋል። ለምሳሌ በደቡብ ጎንደር መስተዳደር ዞን በ28 አድባራትና ገዳማት ላይ በተደረገ ጥናት ከ168 በላይ ሀገር በቀል የእጽዋት ዝርያዎች መኖራቸው ተረጋግጧል። እንዲሁም በርካታ አጥቢ እንስሳት፣ እጽዋት፣ በደረት ተሳቢና አነስተኛ ነፍሳት ተጠልለው የሚኖሩ መሆኑ ታውቋል። ከነኚህ ዝርያዎች ውስጥ አብዛኞቹ ከሀገሪቱ ገጸ ምድር ላይ የጠፉና እየጠፉ ያሉ መሆኑንም ልብ ይለዋል። በመስክ ላይ ለሚደረግ የተግባር ትምህርትና ምርምር እጅግ ምቹ በመሆናቸው በስነ ህይወት ወይም ባዮሎጂ፣ ስነ ምህዳር ወይም ecology፣ ደን ሳይንስ ወይም forestry፣ መድኃኒትን ቅመማ ወይም pharmacology፣ ስነ ማህበረሰብና አንትሮፖሎጂ ወይም sociology and anthropology፣ ተፈጥሮ ታሪክና ስነ እጽዋት ወይም history and plantology መስክ ለሚደረግ ጥናት እጅግ ተመራጭ መሆናቸው ግልጽ ሆኗል። ሐመሩ ሐ የቀድሞውን የሀገሪቱን የስነ ምህዳር ገጽታ ለማጥናትና ወደፊትም መልሶ ለማልማት እንደ መነሻ ስነ ምህዳር ወይም reference ecosystem and stepping stones የዘር፣ የዘረመል፣ የ germ plasm ምንጭ በመሆን ያገለገሉ እያገለገሉም ይገኛሉ። በተለይ በአሁኑ ወቅት በማዕከላዊና ሰሜናዊ ኢትዮጵያ በሕዝብና በመንግስት እየተካሄደ ያለውን የተጎዳ አካባቢን የማዳንና የቀድሞውን ስነ ምህዳር የመመለስ ጥረት በተፈጥሮ መስተጋብርና ቁርኝት የዘርና የአሰራጮች ምንጭ በመሆን የማገገም ሂደቱን እየገሩና እየመሩ መሆናቸውን ጥናቶች ያሳያሉ። በአጠቃላይ እነዚህ ቅሪት ደኖች የተፈጥሮ ገጽታን ለመለወጥ በመነሻ ነጥብነትና በማስነሻ ሞተርነት የመጨረሻ እድል በመሆን እያገለገሉ ይገኛሉ። ከዚህ መቀጠል ዶክተር አለማየሁ የአድባራትና ገዳማት ደኖች ምን ወቅታዊ ችግሮችን፣ ፈተናዎች አሉባቸው በማለት በጥናታቸው ላይ በጥያቄ ጠይቁና ምላሹን እንዲህ ይሰጣሉ። እነዚህ በቀደሙ ቅዱሳን አባቶችና እናቶች አርቆ አስተዋይነትና አደራ ጠባቂነት ዘመናትን ተሻግረው ከዚህ ትውልድ የደረሱት ደኖች በአሁኑ ዘመንና ወቅት ለፈተና ተጋልጠዋል። ዋና ዋናዎቹ የተጋለጡባቸው ፈተናዎችም የሚከተሉት ናቸው። ሀ፣ የሃይማኖት ትሩፋትና የስነ ህሊና ወይም ሞራል ሕግ የማይገዛቸው ራስ ወዳድ ግለሰቦች ለእርሻና ለመኖሪያ ቀስ በቀስ የደኖችን ድንበር በመጋፋታቸው፣ አልፎ አልፎም ነባር ዛፎችን በመቁረጣቸውና በእሳት በማያያዛቸው የደን ይዞታ መጠን እንዲቀንስ አድርገዋል ይላሉ። ለ፣ በሰሜናዊው የሀገሪቱ ክፍል ያለው ልቅ የእንስሳት ግጦሽ ስርዓት እንስሳት ወደ ደኖች እንዲገቡ በማደፋፈሩ የእጽዋት ቡቃያ እንዲጠፋ፣ መሬቱም እንዲጠቀጠቅና እንዲጠብቅ በማድረግ የዛፍ ብቅለትን አግዷል። ይህም ሁኔታ የእጽዋቱን የመራባትና ራስን የመተካት ሂደት አቋርጧል። አመሯ የቤተ ክርስቲያኑን አስተምህሮ ጠንቅቆ የማያውቁ አንዳንድ የሰበካ ጉባኤ አባላት የቤተ ክርስቲያኑን ሕንፃ በማደስ ሽፋን የተፈጥሮ ሀብቱን ወይም ነባር እጽዋቱን ከሚፈለገው በላይ በመቁረጣቸው የደኑ ይዞታ እንዲመናመን አስተዋጽኦ አድርጓል። መ በቤተ ክርስቲያኗ ስርዓትና እምነት ተቀባይነት የሌለውና ከውጭ ሀገር አብያተ እምነቶች የተኮረጀው የመቃብር ላይ ሐውልትና ቤት ግንባታ የደኑን ይዞታ እጅግ አድርጎ የሚያራቁተው ሆኖ ተገኝቷል። ሆኖም ግን እውነተኛውና ጥንታዊ የቤተ ክርስቲያኑ አስተምህሮ አፈር ነህና ወደ አፈር ትመለሳለህ እንደተባለ ድሃም ቢሆን ባለጸጋ፣ ያልተማረም ቢሆን የተማረ፣ ሴትም ብትሆን ወንድ፣ ሕፃንም ቢሆን አዋቂ ሁሉንም በአንድ መልክ በተቀደሰው አጸድ ውስጥ በመቅበር ለምልክት እላዩ ላይ የእጽዋት ችግኝ ይተከልበታል ወይም በተፈጥሮ ይበቅልበታል። ከሚያድጉት እጽዋት ስርም ቅዱሳን ስውራን መናንያን ይጸልዩበታል። የክርስቲያን ማስታወሻውና መታሰቢያው መልካም ተግባሩና ልምላሜ ባለው እጽዋት እንጂ ግዑዝ ክቡድ በሆነው በእብነበረድና በግንብ ክምር አለመሆኑን የቤተ ክርስቲያኗ ሊቃውንት ያስገነዝባሉ። ቀድሞውኑ መቃብርን የሚያሳምሩ ግብዝ አይሁድ ጸሐፍት ፈሪሳውያን መሆናቸውን ለማጠየቅ ጌታ ኢየሱስ ክርስቶስ በመዋዕለ ስብከቱ ይህንን የግብዝነት ተግባር በሚከተለው ኃይለ ቃል ገስጾታል። በውጫቸው አምረው የሚታዩ በውስጣቸው ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን የምትመስሉ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። የማቴዎስ ወንጌል ምዕራፍ 23 ቁጥር 27። የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር የምታስጌጡ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። የማቴዎስ ወንጌል ምዕራፍ 23 ቁጥር 29 እስከ 30። ከላይ የተገለጹት ዋና ዋና ችግሮች አሁን ባሉበት መጠንና ግፊት ከቀጠሉ የእነዚህ የሀገር ሀብት የሆኑት ብርቅዬ ደኖች የመጨረሻ ዕጣ ፈንታ ከምድር ገጽ መጥፋት ይሆናል። የእነዚህ ደኖች መጥፋት ደግሞ ለማዕከላዊና ሰሜናዊ ኢትዮጵያ ክፍል የብዝሃ ሕይወትና የደን ዘረመል ሀብት የመጨረሻው ተስፋ መጨለምንና እስከ ወዲያኛው ከገጸ ምድር መጥፋትን ያስከትላል። ስለምን ሌላ ቦታና አካባቢማ ቀድሞውኑ ጠፍቷልና። ይህንን ካሉ በኋላ ዶክተር አለማየሁ ዋሴ ቀጣይ ጥያቄያቸው የሚሆነው ይህ ነው። የአድባራትና ገዳማትን ደኖች ለማቆየት ምን ይደረግ ይሉና ጠይቀው ምላሹን በዚሁ ጥናታቸው ይሰጣሉ። እንዲህ ሲሉ፣ በቀደሙ ባለቃል ኪዳን አባቶችና እናቶች ተጋድሎ እዚህ ዘመን የደረሱትን ሀብቶች ለሚቀጥለው ትውልድ ለማስተላለፍ የሚከተሉትን ነጥቦች መተግበር መልካም ይሆናል። ሀ፣ የሚመለከታቸው የመንግስት አካላት ተገቢውን የህግ ከለላና የበጀት ድጎማ በማድረግ የሀገሪቱም ሆነ በዓለም አቀፍ ደረጃ ጠቀሜታቸው እጅግ ከፍተኛ የሆኑትን እነዚህን ቅሪት የተፈጥሮ ደኖች እንዲታደጉ ትኩረት መስጠት፣ በተለይም የወሰን ክልላቸውን በማመልከት ወይም ላንድማርክ በደን ይዞታቸውን እንዲከበሩ የህግ ድጋፍ ማድረግ።
እየደረሰባቸው ካለው የእንስሳት ልቅ ግጦሽ ለመታደግ ዙሪያቸውን እንዲታጠሩ ህብረተሰቡን ማስተባበር፣ በዕድሜና በሌሎች ምክንያቶች ራሳቸውን መተካት ያቆሙትን የእጽዋት ዝርያዎች ችግኝ አፍልቶ መተካት፣ እንዲሁም የእጽዋቱን ዝርያ በየጊዜው መከታተልና ከተቻለ ዘራቸውን መሰብሰብ ጊዜ የማይሰጣቸው ዋና ዋና የቴክኒክ ድጋፎች ናቸው። የዘመናችን የቤተክርስቲያኗ ሊቃውንትና መምህራን እንደቀደሙት ሁሉ የቤተክርስቲያኗን የተፈጥሮ ሀብት ክብካቤ አስተምሮ ወይም eco theology እንደገና በማሙላትና በማብራራት ለዘመኑ ትውልድ ማስተማር ይገባቸዋል። ሐመሯ በየአድባራቱና ገዳማቱ አቅራቢያ የሚኖሩ ምዕመናን እነዚህ ደኖች የሃይማኖታቸውን ጥልቀትና መሰረተ ሰፊነት ማሳያ፣ የፈጣሪ ቃል ኪዳንና የቀደሙ አባቶቻቸውና እናቶቻቸው ታማኝነት መገለጫ መሆናቸውን አውቀው ማሳወቅ ይጠበቅባቸዋል። እነዚህ ደኖች በአንድ ወቅት ለሀገርና ለወገን ሲጸልዩ በነበሩ መናንያን የመናንያኑን አጽም እንባ ያደጉና በውስጣቸውም የመናንያኑን አጽም አቅፈው የያዙትን መካነ እጽዋት መድፈር ሃይማኖታቸውን ማዋረድና የቅዱሳንንም ቃል ኪዳን ማፍረስ መሆኑን ተገንዝበው ልዩ ክብካቤና ርኅራኄ ማድረግ እንዳለባቸው ተገንዝበው መተግበር ይገባቸዋል። ምዕመናን ሙታን ወገኖቻቸውን ለማሰብ መቃብርን በእብነበረድና በግንብ ከማስጌጥ ይልቅ በጸሎትና በእጽዋት የተፈጥሮ ውብ ምስጢር እንዲታሰቡ እንደቀደሙ አባቶችና እናቶች ያለ ግብዝነት አፈር ነህና ወደ አፈር ትመለሳለህ የሚለውን ሕግ ለመፈጸም ቢበረቱ የሀገሪቱን የተፈጥሮ ሀብት ለመጠበቅ የበኩላቸውን አስተዋጽኦ ለማበርከት ይችላሉ። አዳዲስ ህንፃ ቤተክርስቲያንና ሌሎች ግንባታዎች ማካሄድ ሲያስፈልግ ቢቻል በፋብሪካ ውጤቶች ማነጽ፣ ይህ ካልተቻለም ለግንባታው ብቻ የሚያገለግል የተመጠነ የእጽዋት ቁጥር ቆርጦ መጠቀም ይገባል። እነዚህን እጽዋት እንደ ገቢ ወይም የገንዘብ ማስገኛ አድርጎ ማሰብ ተገቢ አይደለም። ለቤተ ክርስቲያን ገቢ ለማስገኘትና የደኑን ጥቅም ለማጎልበት ይቻል ዘንድ የደን ንዑስ ምርትን ማለትም የንብ እርባታን፣ የቅመማ ቅመም፣ የመድኃኒትና ዘር መሰብሰብን እንዲሁም የካርቦን ንግድን ማበረታታትና ማስፋፋት ተጨማሪ ተደርጎ ጥቅም ላይ እንዲውል ማበረታታትና በዚህ በኩል ልምድ ካላቸው ተቋማት ጋር በትብብር መስራት ይገባል። ለገቢ ምንጭነት የሚያገለግሉ ፈጣን የሆኑ የውጭ ሀገር ዝርያ እጽዋትን ማልማት ከተፈለገ ከሀገር በቀል ዝርያዎች ጋር ሳያሰባጥሩ ራሱን አስችሎ ማልማት ያስፈልጋል። ከእምነቱ ውጭ ያሉ ዜጎችና ወገኖችም እነዚህ ደኖች በባለቤትነት የሚተዳደሩት በቤተክርስቲያኗ ቢሆንም የደን ጥቅም ግን በባህሪው ምጣኔ ሀብታዊ፣ ማህበራዊና ስነ ምህዳራዊ በመሆኑ በቀጥታም ሆነ በተዘዋዋሪ ተጠቃሚዎች መሆናቸውን ተረድተው የበኩላቸውን በጎ ፈቃድና ትብብር እንዲያደርጉ ማበረታታት ተገቢ ነው። ከላይ የተጠቀሱትን የመፍትሄ ሀሳቦች በተግባር ላይ ማዋል ከተቻለ ከሌሎች ተጨማሪ ጥረቶች ጋር እነዚህን ደኖች ድጋፍና የመነሻ ነጥብ በማድረግ የሀገራችንን ከፍተኛ ቦታዎች ልምላሜና የደን ሽፋን መመለስ ይቻላል። ነገር ግን አሁን ያለው ግዴለሽነት ቀጥሎ ምንም የማናደርግ ከሆነ አሁን እየታየ ያለው ጫና እነዚህን ቅሪት ደኖችን በአጭር ጊዜ ማጣትን ያስከትላል። እያንዳንዱ ትውልድ በሚቀጥለው ትውልድ የሚታሰብበትን የራሱ የሆነ በጎ አሻራ ጥሎ ያልፋል። ካለፈው የተቀበለውን ሲሆን ሲሆን ጨምሮ አስፍቶና አጉልቶ ካልሆነም ደግሞ ቢያንስ እንዳለ ያስተላልፋል። ስዊድናውያን አንድ ወርቃማ አባባል አላቸው። የተፈጥሮ ሀብት ካለፈው ትውልድ የተበደርነው ሲሆን በአግባቡ ተጠቅመን ለሚቀጥለው ትውልድ ከነወለዱ የምናስተላልፈው ዕዳ ነው ይላል። ይህ ትውልድ ዕዳውን በልቶ ተጨማሪ ዕዳ ለሚቀጥለው ትውልድ ቢያስተላልፍ በምድር የስነ ሕሊና ኪሳራ፣ በሰማይ አምላክ ፊትም እምነት ማጉደል ይሆንበታል። እንግዲህ በመላው ዓለም የምትገኙ ውድ ኦርቶዶክሳውያን ቤተሰቦቻችን ዶክተር አለማየሁ ዋሴ በዚህ የጥናት ጽሑፋቸው ስለ ደን ልማት ቤተክርስቲያን ያላትን ጠቀሜታ፣ ቤተክርስቲያን ያበረከተችውን አስተዋጽኦና የተጋረጠባትን ችግር በ2005 ዓ.ም ነሐሴ ላይ በቁጥር 3 የኢትዮጵያ ቤተክርስቲያን ጥናት መጽሔታቸው ይህንን ብለዋል። እንደሚታወቀው ዶክተር አለማየሁ ዋሴ በደን ምርምር ወይም ብዝሃ ሕይወት ላይ የሰሩ ታላቅ ኢትዮጵያዊ ኦርቶዶክሳዊ ምሁር ናቸው። ጥናታቸውንም በዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት የደን ልማት ላይ ሰርተው የዶክትሬት ዲግሪያቸውን ማሟያም ሰርተውበታል። እንግዲህ ኦርቶዶክሳውያን ስለ ደን፣ ስለ ብዝሃ ሕይወት ይህንን ቅድስት ቤተክርስቲያን ትላለች። ወስብሐት ለእግዚአብሔር።